ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አላሁ ስብሓነሁ ወተዓላ እኛ ላይ የለገሳቸውን ጸጋዎች በጠቅላላ እንጠየቃለን። የበላነውን፣ የጠጣነውን ውሃ፣ የለበስነውን፣ ተኝተን በሰላም የተነሳነውን፣ እያንዳንዷ ትንፋሽ፣ ጤንነታችን፣ ትርፍ ጊዜያችን፣ ሁሉ ነገር ያስጠይቃል። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አንድ ቀን ወይንም አንድ ምሽት ከቤታቸው ወጡ። አቡበክርና ዑመርንም አገኟቸው። በዚህንም ወቅት ከቤታችሁ ያስወጣችሁ ነገር ምንድነው ሲሉ ጠየቋቸው። ሁለቱም የአላህ መልእክተኛ ሆይ ረሃብ ነው አሏቸው። እሳቸውም ነፍሴ በእጁ በሆነች ጌታ እምላለሁ እናንተን ያወጣችሁ ነገርም እኮ ነው እኔን ያስወጣኝ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም እንደ አቡበክርና እንደ ዑመር ረሃብ ነው ከቤት ያስወጣቸው። ስለዚህ ተነሱ አሏቸው። ሁለቱም ተነሱና ከነብዩ ሰለላሁ ዐለይሂ ወሰለም ጋር አብረው ወደ አንድ የአንሷሪ ቤት መጡ። ሰውየው ግን በወቅቱ ቤቱ ውስጥ አልነበረም። የሰውየው ሚስት ነብዩ ሰለላሁ ዐለይሂ ወሰለም በተመለከተች ጊዜ እንኳን ደህና መጡ አለቻቸው። እሳቸው እከሌ የት ነው አሏት። እሷም የሚጠጣ ውሃ ሊያመጣልን ሄዷል አለቻቸው። ሰውየው ሲመጣ የአላህ መልእክተኛንና ሰለላሁ ዐለይሂ ወሰለም ባልደረባዎቻቸውን በተመለከተ ጊዜ ለአላህ ምስጋና ይገባው፣ ዛሬ በእኔ ዘንድ ከእርሶ የበለጠ የተከበረ እንግዳ የለም አላቸው። ከዚያም ሄዶ በተምር ልጥ ላይ ተምርና የተምር እሸት ይዞላቸው መጣና እንዲመገቡ ጋበዛቸው። ፍየሉንም ሊያርድ ሲል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን የወተቷን ፍየል እንዳታርድ ተጠንቀቅ አሉት። እሱም በፍየሏ ምትክ በጉን አረደላቸው። ከስጋውም ማዕድ አዘጋጀላቸው። እነሱም ከዚያ ስጋና ተምር በሉ፣ ውሃም ጠጡ። በልተው ከጠገቡ ውሃ ከጠጡ በኋላ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ለአቡበክርና ለዑመር እንዲህ አሏቸው፣ ነፍሴ በእጁ በሆነች ጌታ እምላለሁ በትንሣኤ ቀን ስለዚች ጸጋ በእርግጥ ትጠየቃላችሁ። ረሃብ ከቤታችሁ አስወጣችሁ፣ ይህንን ጸጋ ይህንን እራት በልታችሁ እስክትመለሱ ድረስ እኮ ወደ ቤታችሁ ባዷችሁን አልመለሳችሁም። የዓለማቱ ጌታ። ኢማሙ ሙስሊም ዘግበውታል። የአላህ ባሪያዎች ሆይ ከዚህ ሐዲስ ምን እንረዳለን? እያንዳንዷ ወቅት ላይ የምናገኛት ምግብ ከየት የመጣች ይመስለናል? ሚበላው፣ ሚጠጣው፣ ሚተነፈሰው ሁሉ ጸጋ የአላህ ነው። ባለቤቱ ደግሞ ይህን ጸጋ ሰጥቶን ሲያበቃ ሰጥቼህ ነበር ብሎ ይጠይቃል። ስለዚህ ከዝንጋቴያችን እንውጣ። እያንዳንዱ ነገር ላይ ልባችንን፣ ውጫችንን፣ ሁለመናችንን እናሰራው። ምግብ ሲቀርብልን የጸጋው ባለቤት ያወረደልኝ ነው ብለን ምን እናድርግ? እናስተንትን። በልተን ስንጨርስም እናመስግነው። ከማባከን ከብኩንነት ከኢስራፍም ደግሞ አላህ ይጠብቀን። ጎናችን ያሉ ምስኪኖችን ሁልጊዜ እንመልከታቸው። ዛሬ ያለንበት ዘመን እስቲ ያስቡት። የ40 ሺህ ብር ስልክ ይያዛል፣ የ60 ሺህ ብር ስልክ ይያዛል። ሚለበሰው፣ ምንጫማው፣ ምንይዘው መኪና። የሚያሳዝን ሁኔታ ግን ዞር ብለን ምስኪኖችን በማየት ላይ አላህ ያዘነላቸው ሲቀር የተዘናጉ ወንድምና እህቶች አሉና አላህን እንፍራ። ጠፊዎች ነን፣ ሟቾች ነን። ከሞት በኋላ ግን ረዥም ጉዞ አለ። ስንቃችን ትንሽ ነው፣ ጉዞው ረዥም ነው። አላህ ከገባንበት ገፍላ እሱ ያንቃን። የሰጠንን ጸጋ ምናቅ ከመጠየቅ ደግሞ አላህ ይጠብቀን። ቀለል ያለ ምርመራ ተደርጎልን ጀነተል ፊርደውስ ግቡ ከሚባሉት አላህ ያድርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።